ሰላም ጤና ይስጥልን፣ እንደምናችሁ ሰላም ናችሁ? ዛሬ ደግሞ የምናየው የአቮካዶ ዘይት ወይም የአቮካዶ ቅባት በቤት ውስጥ እንዴት ማዘጋጀት እንደምንችል ነው። እና አዳዲስ ቪዲዮ እንዲደርሳችሁ subscribe ማድረግና አትርሱ። Comment፣ like እንዲሁም share አድርጉ። አዳዲስ ቪዲዮ ስለቅ እንዲመጣላችሁ ማለት ነው። ዛሬ እንግዲህ የምናየው የአቮካዶ oil ወይም የአቮካዶ ቅባት አሰራር ነው። ያው አቮካዶ ብዙ አይነት ጥቅሞች አሉት። ስለዚህ እንዴት ነው የምናዘጋጀው? እስኪ አብረን እንይ። ሁለት አቮካዶ አለኝ እዚህ ጋር እንደምታዩት ሁለት አቮካዶ አለ። ያው እንደዚህ በቢላዋም ሆነ በማንኪያ እንቆርጠዋለን። የበሰለ መሆን አለበት። የበሰለው ነው የሚሆነው። ካልበሰለ ከቆዳው ከልጣጩ መላቀቅ አንችልም ማለት ነው። እንደምታዩት በቀላሉ ይላቀቃል የበሰለ ከሆነ። አንድ አቮካዶ የሰባት እንቁላልን ጥቅም ወይም ደግሞ ከሰባት እንቁላል የምናገኘውን ይሰጠናል ማለት ነው። አንድ አቮካዶ በተጠቀምን ቁጥር በጣም ምርጥ ፍሬ ነው አቮካዶ ፍሬ ለጸጉር treatment እንዲሁም ለፊት ብንቀባው ጥቅም ይሰጠናል። ያው በብዛት ቅባቱ ሀገር ላይ የተለመደ ነው፣ እንቀባዋለን። ግን አንድ ቅባት ላይ ምናልባት የአቮካዶ oil ሊገባ የሚችለው በጣም በትንሹ ነው። ሌላው ሌላ ነገር ማለት mix ተደርጎ ነው እንጂ pure አቮካዶ በብዛት አይገኝም። Pure ንጹህ አቮካዶ ቅባት ማለት ነው። ያው እንደምታዩት አቮካዶ ይሄንን ይመስላል። በጣም ነው የሚያምረው ውስጡ። በጣም የበሰለም ቢሆን ችግር የለውም ማለት ለቅባትነት ስለሆነ የምንጠቀመው ለምግብነት ስላልሆነ ማርች የሆኑ አቮካዶችን ቢሆን ከምንጥላቸው በቤት ውስጥ በዚህ መልኩ በመስራት ብንጠቀመው በጣም ጥቅም አለው። የሚገርመው አንድ ከግማሹ በጣም ብዙ ሆነ እንደምታዩት እንደዚህ ጨፍለቅ ጨፍለቅ አደርገዋለሁ ማለት ነው። ልክ እንደዚህ በሹካ ወይም በሚጨፈልቅ ነገር እንደዚህ ከጨፈለቅነው በኋላ ምንም አይነት ውሃ አናረግበትም። ራሱን እንጨፈልቀዋለን። ከዛ በኋላ ምን እናደርገዋለን? ፓትራ ላይ ወይም ደግሞ ትሪ ላይ ማለት ማድረቅ የሚችል ነገር oven ውስጥ የሚገባ ፀሐይ ላይ ማድረግ ትችላላችሁ። Oven ወይም فرن የማታገኙ ልጆች ፀሐይ ላይ ለ2 ቀን እንደ ማለት እንደ መድረቁ ፀሐይ እንዳለበት ሁኔታ ለ2 ቀንም ሆነ ለአንድ ቀን ፀሐይ ላይ ታሰጡታላችሁ። እኔ ግን አሁን ፀሐይ ስለሌለ ወይም ደግሞ ለፍጥነት فرن ውስጥ ነው የምከተው ማለት ነው። እንደዚህ እንደምታዩት እዘረጋዋለሁ። ያው ይሄን ይመስላል። እንደዚህ ዘርግቼ በ oven ውስጥ ወይም በ فرن ውስጥ አደርቀዋለሁ ማለት ነው። ያው ሲደርቅ ወደ ጥቁርነት ይቀየራል። ያው አብረን እናየዋለን። ካፍታ ቆይታ በኋላ አድርቄ እመለሳለሁ። እሺ ይኸው ያው አድርቄ ተመልሻለሁ። በዚህ መንገድ ማለት ነው። ይሄን ብዙም እሳት ባይገባው ጥሩ ነው። ይሄኔ ትንሽ እሳት ገብቶታል። ከዚህ በኋላ ወደ ማጥለሉ ስራ ነው የምንሄደው። ስናጠል ደግሞ ያው አቡጀዴ ወይም ደግሞ ብዙ እንትን የማይሉ፣ ዘይት የማይመጡ፣ ዘይት ማሳለፍ የሚችሉ ጨርቆች መሆን አለባቸው፣ ማጥለያ ጨርቆቻችን ማለት ነው። በዚህ መልኩ እንሰበስበዋለን። እንደምታዩት በጣም ደርቋል። ከሰበሰብን በኋላ ገና ራሱ ማጥለል ሳልጀምር እጅ ዘይት ብቻ ሆኗል። እንደምታዩት በጣም ዘይታማ ነው። እንግዲህ እኔ የተጠቀምኩት ጨርቅ የክሬም መስሪያው ነው። በደንብ ዘይት ያወጣል። በጣም ክፍተት አለው። እንደዚህ ባደረግን አድርገን እንደዚህ ጨምቀዋለን ማለት ነው። ያው እንደምታዩት እየተንጠባጠበ ነው። በጣም በኃይል እንጫነዋለን። የተጠቀምኩት አንድ ከግማሽ ነው አቮካዶ። ብዙ አቮካዶ አልተጠቀምኩም። ያው የሚወጣው ብዛት እንግዲህ እንደተጠቀምኩት ያክል ነው። እንዳለ እጀ ሁሉ ዘይት ብቻ ነው። እንግዲህ የተጠቀምኩት አቮካዶ ትንሽ ስለሆነ ያው ትንሽ ነው የወጣልኝ። እዚህ ጋር ሁሉን አላደረኩትም። እንደምታዩት እዚህ ጋር የቀረ አቮካዶ፣ የደረቀ አቮካዶ አለኝ። ይሄንን እንደዚህ በመጫንና በመጨቆን ዘይት ማውጣት እንችላለን።